ባለውለታዬ፣ አንተ እኮ ሩዝ በጣም ባለውለታዬ ነህ። መቼም አልረሳህም። መቼም መቼም 6 ዓመት ሙሉ ጠዋትና ማታ አቤት መጣሁ። ጠዋትና ማታ ስበላ አሁን ኢትዮጵያ ስገባ እንጀራ ሳገኝ ረሳሁ ካለ አልረሳህም። ዛሬ አግኝቼሃለሁ። መቼም አልረሳህም። ቢረሳ ቢረሳ ይሄ ሩዝ አልረሳም። ሰላም ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምሰራላችሁ ሩዝ ነው እና ኢትዮጵያ ውስጥ ሩዝ እንዴት እንደሚሰራ ዛሬ እሰራላችኋለሁ ማለት ነው። አብራችሁን ቆዩ። አሁን ሽንኩርቱን እያበሰልኩት ነው። ከሽንኩርቱ በኋላ ምን ምን እንደሚገባበት ትንሽ ከደን እናደርገዋለን። ሽንኩርቱ እየበሰለ ነው። እኔ ደግሞ አሁን ቲማቲሜን እከትፋለሁ ማለት ነው። መጀመሪያ ቲማቲሜን አጥበዋለሁ። በነገራችን ላይ ቲማቲሙን መላጥ ትችላላችሁ፣ ካላጣችሁትም ችግር የለውም። ግን እኔ ልጄም ስለምትጠቀም ቲማቲሙን እልጠዋለሁ። ወይማ ስጥሽ ቲማቲም ሰጥሻለሁ የኔ ፍቅር። ለአንቺ ካልሰጠው ለማለት ለአንቺ አይደል የምሰራልሽ። ይኸው ሽንኩርቴ እየበሰለ ነው እንደነገርኳችሁ ከሆነ። ከዛን እዚህ ጋር እናት መፍጫ አለኝ፣ ሽንኩርቴ የፈጨሁበት ማለት ነው። እንደዚህ አድርገን ልጠን ከጨረስን በኋላ እንፈጨዋለን ማለት ነው። አሜን። ተይ ተይ፣ እፍ አድርግሽ የኔ ፍቅር። ልጅ ያለው ሰው እንግዲህ ያው ከግማ ምን ይኸው አሁን ተስተካክሏል። ስለዚህ እንደዚህ ቲማቲማችንን እሺ አሁን ቲማቲማችንን ጨርሰናል። ላይ ዘይት ጨምሬበታለሁ፣ በተወደደ ዘይት። ከዛ ተመልካቾች ሽንኩርቱ ትንሽ ቀየር ብሏል ማለት ነው። አሁን ምን አደርጋለሁ? የተዘጋጀ እንትን አለኝ በርበሬ፣ ትንሽ በርበሬ አደርግበታለሁ ማለት ነው። እና ዛሬ ማሳያችሁ የኢትዮጵያን እንትን ነው። ይሄ ምንድነው ስሙ? ሩዝ። የአረብ ሀገሩን ደግሞ ሌላ ቀን አሳያችኋለሁ። So በነገራችን ላይ ዘይቱ አለው አላለም፣ ግን ምንም ማድረግ አይቻልም። 1,000 ብር ስለገባ ጠብ ነው ያደረኩበት፣ ግን በኋላ ይወጣል። ደስ የሚለው ነገር እንደዚህ አድርገን እናቁላለዋለን ማለት ነው። ተመልካቾቼ ይሄኛው በጣም ተቁላልቷል። ስለዚህ ይበቃዋል። አሁን የፈጨሁትን ቲማቲም ነው የማደርግበት ማለት ነው። ቲማቲማችንን እንጨምራለን። በነገራችን ላይ ቲማቲሙ ወይ እሰጥሻለሁ እሰጥሻለሁ። እሺ በርበሬውን ከበርበሬ በላይ ካረጋችሁት ወይም ከላይ ካረጋችሁት ቲማቲሙ ማለት ነው በርበሬ ማቃጠሉን ይተዋል። ስለዚህ እንደዚህ አድርገን እናማስለውና ለ3 ለ4 ደቂቃ አብሮ ይቁላላል ማለት ነው። እንከድነዋለን። አሁን ደግሞ ሩዛችንን እናጥባለን ማለት ነው። ጥቁር ነገር አግኝቼ ነው ወይ አለው ጎማ። ሩዙ በነገራችን ላይ የዚህ ሀገር ሩዝ ብዙም አይደለ፣ ቁርጥርጥ ነው የሚለው ካሻችሁት ማለት ነው። እና ነጭ እንዲሆን ከፈለጋችሁ ደግሞ ዘፍዘፍ ማድረግ ትችላላችሁ። ጨው ትንሽ እየጨመረ አድርጋችሁበት። እኔ ግን ያው በቀዩ ስለሆነ የምሰራው ወይ አያስፈልገኝም ማለት ነው። ማ እንዳትወርቂ። ወይ ልትወርጂ ፈልገሽ ነው? እሺ። አሁን ተመልካቾች ስጓችን እንደዚህ እየበሰለ ነው ማለት ነው። አሁን ለሩዛችን የሚሆን ውሃ እከልስበታለሁ ማለት ነው። እኔ አንድ ጆግ አድርጌበታለሁ።
ከዛ ይሄ ሲፈላ እንገናኛለን። እንግዲህ ተመልካቾች ሩዙን ጨምሬዋለሁ ማለት ነው። ዘይቱን ወይኔ በተወደደ ዘይት እንደዚህ ስፍፍ ብሏል። አቤት ይሄኔ የውጩ ቢሆን ትልቅ ነበር የሚሆነው። የሀገር ቤቱን ሩዝ እዩት፣ አተናነሹ ማለት ነው። እዛው ላይ ነው በቃ አያድግም። እና ሲበስል እንገናኛለን። በነገራችን ላይ ነጭ ቅመም፣ ነጭ ሽንኩርት ብቻ ነው የጨመርኩበት፣ ሌላ ቅመም አልጨመርኩበትም። So ሲበስል እንገናኛለን። ተመልካቾች እንግዲህ የሰራሁት ሩዝ ደርሷል፣ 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 ደርሷል። So ከብረት ድስታችን ላይ ወደ በነገራችን ላይ እንደዚህ የሚያምር ባይሆንም አሁን ወደ ሳህኔ ላይ አደርጋለሁ። በስሏል። በነገራችን ላይ ያው እንደነገርኳችሁ የዚህ ሀገር ሩዝ እንደ አረብ ሀገሩ አይሆንም፣ ትልቅ ምናምን አይሆንም። ስለዚህ ሩዛችንን እናደርጋለን። እየበላሁታ እንግዲህ የሰራሁት ሩዝ ስልኬ እስኪ ተቀመጥ እንደዚህ። ተመልካቾች የሰራሁት ሩዝ ይህንን ይመስላል ማለት ነው። ይኸው አልተያያዘም፣ አልቦካብኝም። ሩዝዬ እንዴት ነህ? ደህና ነው ሆይ? ከተገናኘን በጣም ጠፍተናል፣ እውነት ለመናገር ከሆነ። እሺ፣ ጠዋትና ማታ ሙክክ ብሎ ነው የበሰለው። ጠዋትና ማታ እንዳልበላው አይ ሩዜ። እማይን ፍቅር ስልኩን አትንኪ እሺ። ስልክ አይነካም። እና ተመልካቾቼ እንደነገርኳችሁ ከሆነ ሩዝ ኢትዮጵያ ውስጥ ብታቀርቡላቸው ለበየአይነት ነው እንጂ ወይኔ ሩዝ ንፍሮ ነው የሚሏቸው፣ ይሄ ምግብ ነው ይሏቸዋል። እና በነገራችን ላይ ዛሬ በጣም አምሮኝ ነው የሰራሁት ሩዝ። ይጣፍጣል። ልጄ ራሱ በፍቅር ወይኔ ማርያምን ይጣፍጣል። ወይስ በወረት ስለበላውና እና ተመልካቾቼ ይህን ይመስል ነበር የዛሬው። የምትወዱት ተስፋ አደርጋለሁ። እንብላ ብያለሁ። በነገራችን ላይ